እግዚአብሔር አምላክ የተመሰገነ ይሁን። ውቤም ጆኒም አንድ ነገር ሲናገሩ አንድ ጊዜ በአንድ ነጋዴ ሕይወት የደረሰ ነገር ምናልባት ሰምታችሁት ወይም በብዙ ታውቁት ከሆነ አላውቅም፣ ግን በጣም ወደ ልብ የመጣ አንድ ተመላላሽ ነጋዴ ነውና ከአንድ ሀገር ወደ አንድ ሀገር በግመል የሚነግድ ሰው ነውና እየሄደ እያለ አንድ ሰው እርሻ ሲያርስ ያያልና፣ እርሻ መቼም እንግዲህ እኛ ኢትዮጵያውያን እርሻ ሲያርስ ሲታረስ እናውቃለን። በምንድን ነው የሚታረሰው? በበሬ ነው አይደል? አዎ። ግን ሰውዬው ያየው ነገር ትንሽ ለየት ያለ ነው። ከበሬ ጋር ሰው ተጠምዶ በጅራፍ እየተገረፈ ሲያርስ ያያል እና ይዘገንነዋል፣ ይደነግጣል። እና በጅራፍ እየተገረፈ ነው በሬ የሚያርሰው። ሰውየው የኔ ወንድም፣ እኔ በዘመኔ የማውቀው በሬ እና በሬ ተጠምዶ ሲያርሱ ነው። አንተ ግን እንደ በሬ ተጠምደህ እያረስክ ነውና ምን ይሰማሃል? የሚሰማህ ነገር ምንድን ነው ብሎ ሲጠይቀው ያልፋል አለ። ያልፋል። ይህንን ያልከው በቃ ይህንም የሚሰማ ነገር አዎ ያልፋል፣ እንደሚያልፍ አዎ ሺለውና በጣም ይገረምና ይሄዳል። እና ነጋዴውም ነጋዴ ነው፣ ሰውየውም ሰውዬ ነው። በሚቀጥለው ዓመት ሲመጣ ደግሞ ገበሬ ሆኖ ሲያርስ ያገኘዋል። ከበሬነት ወደ ገበሬነት ተለውጦ ያየዋል። እና የኔ ወንድም የዛሬ ዓመት በሬ ሆነህ ታርስ ነበር፣ ዛሬ ገበሬ ሆነሃል፣ ምን ይሰማሃል ብሎ ጠየቀው። የኔ ወንድም ይሄም ያልፋል ያልፋል። ይሄ ታምር ነው፣ ድንቅ ነው ብሎ ሰውየው አሁንም ይሄዳል። ተመላላሽ ነውና በሚቀጥለው ዓመት ደግሞ ሲመጣ አንድ በሬ ገዝቶ ከሌላ ሰው ጋራ እያቀናጀ አንድ ቀን ለሱ አንድ ቀን ለእርሱ እያረሰ ባለ ሀብት ሆኖ ማለት ነው ያገኘዋልና፣ እንዴ ዘንድሮ ደግሞ ምን ላይ ነው ያለው? ይኸውልህ ዘንድሮ ደግሞ አንድ በሬ ገዝቻለሁ፣ አንድ ማሳም አግኝቻለሁ። አሁን ይኸውልህ ከሰው ቤት ሰራተኝነት ደግሞ የራሴን ኑሮ እየኖርኩ ነው ይለዋል። እንዴ እንደው ምን ተሰማ? ይህም አያስደንቅም? አሁንም በሚቀጥለው ዓመት ሲመጣ ሁለት በሬዎች የራሱ ኖረውት ገበሬ ቀጥሮ፣ ጉድ እኮ ነው። ገበሬ ቀጥሮ እያሳረሰ ያየዋል። እንዴ ዘንድሮስ ምን ጋር ደረስክ? ዘንድሮ ደግሞ ይኸው ገበሬ ቀጥሬ ያለው እያሳረስኩ ነው። እንዴ ምን ይሰማሃል? ይሄም ታምር ነው ይልና ነጋዴው ይሄዳል። አሁንም በሚቀጥለው ዓመት ሲመጣ ባለ ሀብት ሆኖ ብዙ በሬዎች አስጠምዶ ዘንጉን ይዞ ጭራውን ይዞ እየወዘወዘ አንተ በዚህ ውጣ፣ አንተ በዚህ ግባ እያለ ያየዋልና ዘንድሮስ ዘንድሮማ ባለ ሀብት ሆኛለሁ፣ ምንድን ነው የሚሰማ? ይህም በሚቀጥለው ዓመት ሲመጣ ሌላም ማለት ነው ሌላ ታሪክ ያገኘዋልና የሀገሪቱ ንጉሥ ሆኖ ብዙ የሀገሪቱ አካባቢው እንደውም የሀገሪቱ እንጂ የሀገሪቱ ንጉሥ ሆኖ ብዙ ወታደሮች ከፊት ለፊቱ በበቅሎ ተጭኖ በጣም ብዙ ክብር ተጨምሮለት ያይና፣ እንዴ ጋሼ እርስዎ ነዎት? አዎ አንተ ነበር ሲለው የነበረ እርስዎ? አዎ እርስዎ ሆኛለሁ እንደምታየው። ዘንድሮስ ምንድን ነው የሚሰማ? ይህም ሌላም አለ። ነጋዴውም ይነግዳል፣ ሰውየውም ክብሩ ምን እያለ ነው?
እየጨመረ ነው እና በሚቀጥለው ዓመት ሲመጣ ግን ሌላ ነገር ነው የገጠመው። የእኔ ወንድም አላለም፣ እርስዎም አላለም፣ ሌላ ነገር ገጠመው። ሰውየው ሞቶ በመቃብሩ ላይ ይህም ያም ያልፋል፣ ሌላ ህይወት አለ። ሁሉም ያልፋል። የማያልፍ ጌታ ግን በእጃችን ይዘናል። ክብር ለኢየሱስ ይሁን። ለዚህ ጌታ ክብር ስጡት። ሁሉን የሚያሳልፈው ጌታ፣ ሁሉን ለሚያሳልፈው ጌታ ኩሽ ኩሽ እያለ ዲያብሎስ በቃ አንተ ምን አለህ፣ አንቺ ምን አለሽ፣ በቃ ምን ተስፋ አለህ፣ እንደዚህ በቃ ከዓለም ጋር ከሁኔታው ጋር እያወራ ከስጋ ጋር እየተዳበለና እየተዛመደ ለሚያወራው ወሬ ሁሉ ምን ይሆናል? የማያልፍ ግን የማያረጅ የማይደክም ሁል ጊዜ በዙፋን ላይ ያለው ጌታ የኛ ነው። ጌታ ይባረክ። የመጽሐፍ ቅዱስ የያዝን ዘዳግም ምዕራፍ 5 ቁጥር 31 እናወጣና የእግዚአብሔርን ቃል እናነባለን። ሁሉም ግን ያልፋል። ኢየሱስ ጌታ ነው። ገጽ 148 ላይ በብሉይ ኪዳን ዘዳግም 5 ቁጥር 31 ጀምሮ እስከ 33 ያለውን እናነባዋለንና የእግዚአብሔርን ቃል እንከፋፈላለን። አንተ ግን በዚህ በእኔ ዘንድ ቁም፣ ርስት አድርጌ በምሰጣቸው ምድር ላይ ያደርጉት ዘንድ የምታስተምረውን ትእዛዜንና ሥርዓቴን ፍርዴንም ሁሉ እነግርሃለሁ። እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ፣ ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ። በሕይወት እንድትኖሩ መልካም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ምን በሉ ይላል፣ ሂዱ ይላል። አንተ ግን በዚህ በእኔ ዘንድ ምን በል ቁም። አንደኛ ጢሞቴዎስ ማን ነው? ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር ከ14 ጀምሮ እስከ 18 ያለውን ደግሞ እናንብበው። በማገላበጥ ጊዜ እንዳንፈጅ ብዬ ነው። ሁለተኛ ጢሞቴዎስ ሐዋርያው ጳውሎስ ለእምነት ልጁ ለጢሞቴዎስ የጻፈለትን ደብዳቤ ከ14 ጀምሮ በአዲስ ኪዳን 194 ነው የሚለው። እሺ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ እንደ ሥራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ፣ የምትናገረውን እጅግ ተቃውሟልና። በፊተኛው ሙግቴ አንድስ እንኳ አልደረሰልኝም፣ ሁሉም ተውኝ እንጂ። ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ከአንበሳ አፍ ዳንሁ፣ ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊም መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ኢየሱስ ጌታ ነው። አንተ ግን በዚህ በእኔ ዘንድ ቁም። የዘዳግም መጽሐፍ እየተደገመ እንደሆነ ታሪኩ ራሱ አብራርቶ ይናገራል። ዘዳግም ማለት የተደገመ ማለት ነውና በተለይ ይሄ አምስተኛው ምዕራፍ ዘጸአት ምዕራፍ 20 ሕግ የተሰጠበትን ወይም ደግሞ የዕዳ ጽሕፈት የተባለው ሕግ የሰው ልጅ ሊፈጽመው የማይችለው አቅመቢስ የሆነበትንና ተፈትኖ የወደቀበትን የሕግ ፍጻሜው ኢየሱስ እንዲመጣ ያስገደደውን የዘጸአት ምዕራፍ 20ን ሐሳብ ነው እየደገመ ያለውና እዛ ጋር እግዚአብሔር የተናገረውን አሁንም እየተናገረ ነው። ስትገቡ በምትወርሷት ምድር የምታደርጉትን እንዳስተምራችሁ እግዚአብሔር በእኔ አጠገብ ቁምና የምትናገረውን እነግርሃለሁ። እስራኤላውያን በሚወርሷት ምድር በሚገቡባት ምድር ሲገቡ ምን ምን ማድረግ እንዳለባቸው የሚያደርጉትን ነገር እንድታስተምር አንተ በእኔ አጠገብ ቁም። በማን አጠገብ? በእኔ አጠገብ ቁም። ስፍራ ሰጥቼሃለሁ። ተቀባይነት በእኔ ዘንድ አግኝተሃል። ወደ እኔ እንድትቀርብ ፍቃድ ተሰጥቶሃል። ሌላው ሕዝቡ አይቀርብም፣ አንተ ግን ትቀርባለህ። ስለምትቀርብ ምን አደርግሃለሁ አለ? አስተምርሃለሁ። ግን በእኔ ዘንድ ምን በል? ቁም። የመጽሐፍ ቅዱሳችንን ዝም ብለን ስንመለከተው በእግዚአብሔር አጠገብ የቆሙ ሰዎች፣ ከእግዚአብሔር አፍ የተቀበሉ ሰዎች ትሩፋት ነው ለእኛ ለደህንነታችን በእጃችን የተሰጠን። ጌታ ስሙ ይባረክ። በእግዚአብሔር አጠገብ፣ በእኔ አጠገብ ቁምልኝ። ምናልባት መልእክቴን ለምትፈልጉ በስፍራህ ላይ ቁም። አሜን። በስፍራህ ላይ ምን በል? ቁም። ስፍራ ተሰጥቶታል። በብሉይ ኪዳን የነበረው ሙሴ ስፍራ ተሰጥቶታል። እግዚአብሔር ስፍራ ሰጥቶታል፣ ቦታ ሰጥቶታል፣ የሚቆምበትም ቦታ ሰጥቶታል። ስለዚህ በእኔ አጠገብ ቁምልኝ፣ የቅርብ ሁንልኝ፣ አትራቅ። ህዝቡ ከኔ ርቆ ነው ያለ፣ አንተ ግን አትራቅ፣ ቀረብ በል፣ ካፌ ቃል ትሰማለህ። አዲስ ኪዳን እንዲህ አይደለም። በጣም አስገርሞኛል። እነዚህ ሁለቱን የሚከፍል አሁን ያነበብኩት መጽሐፍ ነው። ጌታ አጠገብ የሚቆምበት ጊዜ አለ፣ እኔ አጠገብ ቁሙ ደግሞ የሚልበት ጊዜ አለ። ጌታ አጠገብ የሚቆመው መቼ ነው? በእኔ አጠገብስ ቁሙ የሚለው መቼ ነው? ግን እግዚአብሔር አጠገቤ ቁሙ ይላል። አሜን። አጠገቤ ቁሙ። ለምን? ያለው ሁኔታ የሚሰማው ነገር በሙሉ አሽመድምዶ የሚጥል፣ ተስፋ የሚያስቆርጥ፣ ልብን የሚያዝል፣ የሚያደክም የሚሆነው ነገር በሙሉ አንዳች የተስፋ ጭላንጭል የማይታይበት ነው። ነገር ግን እግዚአብሔር አጠገብ ቁም። እግዚአብሔር አጠገብ የቆመ ሰው ተስፋው የለመለመ ነው። ተስፋው ደረቅ አይደለም፣ አለ። በምድረ በዳው ላይ እግዚአብሔር አለ። በደረቁ ምድር ላይ እግዚአብሔር አለ። አንድ ጊዜ አብርሃምና ሎጥ ጠብ ተጣሉና አላነበውም። ዘፍጥረት ምዕራፍ 13 ቁጥር ከ14 ጀምሮ ሁሉንም ብታነቡት ታገኙታላችሁ። ተጣሉና ያኛው እጅግ በጣም የለመለመች ምድር መረጠ። እጅግ በጣም የተዋበች፣ እጅግ በጣም ለእንስሶችም ለሰዎችም የምትጠቅም ምድር መረጠ። አብርሃም ያለው አንድ ነው። ደቡቡን ብትፈልግ፣ ሰሜኑን ብትፈልግ፣ ቆላውን በረሃውን ብትፈልግ፣ የፈለግከውን ነገር ውሰድ፣ ብቻ ከኔ ምን በልልኝ፣ ምን በልልኝ፣ ተለይልኝ፣ ከኔ እንድትለይልኝ እፈልጋለሁ። እኔ የትም ቦታ ብሆን፣ ምድረ በዳም ቢሆን፣ ምንም አንዳች የማይታይበት ፉንግግ ቢሆን፣ ፉንግግ ታውቃላችሁ? ፉንግግ ማለት ይሄ ምንም የማያበቅል መሬት ማለት ነው። ምንም ፉንግግ ቢሆን፣ ምንም የማያበቅል ነገር ቢሆን እግዚአብሔር አለ። አሜን አሜን። ማን አለ? እግዚአብሔር አለ። ካለመኖር ወደ መኖር የሚያመጣው እግዚአብሔር አለ። በአፉ እስትንፋስ ሰማይን ና ብሎ ያደረገው እግዚአብሔር አለ። ምድርን ና ብሎ ያደረገው እግዚአብሔር አለ። ምንም አይኑር ብቻ ማን ይኑር? እግዚአብሔር ይኑር። እኔ ከእግዚአብሔር ጋር ቆሜያለሁኝ። ስለዚህ አንድ ጠብ አይሁን፣ ጠብን እጠላለሁና ከኔ ምን በልልኝ፣ ተለይልኝ። በእኔና በረኞችህ መካከል፣ በረኞችህና በረኞች መካከል ጠብ አይሁን፣ ተለይልኝ፣ የፈለግከውን ውሰድ። ያኛው ያለ እግዚአብሔር የሆነች በጣም እጅግ የለመለመች ምድር መረጠና ሄደ። ውጤቱ ምን እንደሆነ ለሁላችን ሩቅ አይደለም፣ እናውቀዋለን። የሆነው ሆኗል። ይሄኛው ግን ልክ ሎጥ ከተለየው በኋላ ፉንግጉን የመረጠው፣ ምንም የሌለውን፣ ላይን ምንም ውልብታ ልምላሜ የማይታይበትን የመረጠውን ያንን ሰው በላለው እግዚአብሔር ወደ ሰሜንም ወደ ደቡብም ወደ ምስራቅም ወደ ምዕራብም ተመልከት አለው። ምንም የለም፣ ግን እግዚአብሔር አለ። አጠገቡ የቆመው እግዚአብሔር እንዲህ አለው፣ ይሄንን ለአንተ ምን ብያለሁ? ሰጥቻለሁ አለው። ምድረ በዳ ነው፣ ምን ያደርግልኛል? እግዚአብሔር አለ። የሚሰማው ነገር አስደንጋጭ ነው። አንድ ነገር ልንገራችሁ፣ እግዚአብሔር አለ።
ብዙ ነገር አወጣሁ አወረድኩኝ፣ ነገር ግን እግዚአብሔር አለ። የሚሰማው ነገር ያስደነግጣል፣ ያስደነግጣል። አጠገባችን፣ ሃሌሉያ፣ አጠገቡ የቆምነው እግዚአብሔር፣ የምንቆመው እግዚአብሔር ግን አያሳፍርም፣ አያሳፍርም። እንዳውም በዚህ ጊዜ ነው እግዚአብሔርነቱ በደንብ ፍንትው ብሎ የሚታየን፣ ረዳትነቱ። ስለዚህ በእኔ አጠገብ ቁም አለው ሙሴን። ትምህርት ቤት የለም፣ የሚታረስ ነገር የለም፣ የሚወቃ ነገር የለም፣ ጎተራ የለም፣ የሚመነጭ ውሃ የለም፣ ምድረ በዳ ነው፣ ምንም የለም። ግን ምን በል አጠገቤ፣ ምን በል፣ ሃሌሉያ፣ አጠገቤ ቁም። የሚታረስ ነገር ባይኖርም እግዚአብሔር አለ። የሚዘራ ነገር ባይኖርም እግዚአብሔር አለ። የሚቆረስ ነገር ባይኖርም እግዚአብሔር አለ። አማርጦ የሚለበስ ፋብሪካ፣ ልብስ የሚሰራ ፋብሪካ ባይኖርም እግዚአብሔር አለ። ሲፈልግ አትለቅ ይለዋል። ስሙ ይባረክ። አንድ አባት፣ አይ አባባ አልኳቸው፣ እኔ ይሄንን በረከት አልለውም። አይ ልጄ ለእኔ ግን በረከት ነው አሉ። አንድ ካልሲ 27 ዓመት አድርጌያለሁ ብሎኝ፣ እኔ በረከት አልለውም፣ ለእኔ ግን በረከት ነው አሉ። የሚገርማችሁ ደግሞ ከለሩም አለቀቀ፣ የሚያምር color ነው። ይኸው ልጄን ይሄን ታውቀዋለህ? አዎ ተምሮ ጨርሷል። በእሱ እድሜ ነው ይህች ካልሲ የተገዛች። እኔ እግዚአብሔርን አውቀዋለሁ ይላል። ምንም የለ ግን ምንም አልጠፋ። አሜን አሜን። ምንም ሳይኖር ምንም ሳይጠፋ እግዚአብሔር ያኖራል። እኛ ግን አንድ ኃላፊነት ተሰጥቶናል። ምን በል? አጠገቤ ቁም፣ አጠገቤ ቁም። በእግዚአብሔር አጠገብ መቆም ይሆንልን። ስፍራችንን አንልቀቅ። አሜን። ከስፍራ ፈቀቅ የሚያደርግ ነገር እየሰማን ነው። ኧረ ሜሪ አትጨማን ነው አትጨቁኝኝ። ትንሽ ትንሽ ትንሽ። አዎ እንግዲህ ምናልባት እናንተ ጋር በደንብ እያስገመገመ ሊሆን ይችላል። እኔ ግን ትንሽ አቅም አጣሁኝ። ኢየሱስ ጌታ ነው። እኔ አጠገብ ቁም። የሚጮኸው፣ የሚያወራው፣ የሚናገረው አጠገብ አትቁም። እሱ ስፍራ አይደለም፣ እሱ አድራሻ አይደለም። የሚያወራው የሚለፈልፈው ገና ብዙ ይለፈልፋል፣ ገና ብዙ ይናገራል። ማምለጫ መንገድ አንድና አንድ ነው። ቢናገር የሚያሳርፍ፣ ቢናገር የሚሰማ፣ ቢሰማ ደስ የሚያሰኝ የሰራዊት ጌታ እግዚአብሔር በዙፋኑ ላይ የተቀመጠው፣ ለእኔና ለአንተ የሚያስበው፣ ለእኔና ለአንቺ የሚያስበው፣ የእኛ ነገር የቤተሰቡ ነገር ግድ የሚለው፣ ደግሞም የማይጨነቅ፣ ምናልባት ቤተሰብ ያለው ይጨነቃል። በዚህ ጊዜ ይጨነቃል። ምን ላድርግ ብሎ ስለ ልጆቹ ይጨነቃል። እኛን እንድንጨነቅ እንትን እየሰጠው አይደለም፣ ማበረታቻ እየሰጠው አይደለም። እግዚአብሔር አጠገብ እንቁም ነው። አሜን። ይጨነቃል። እግዚአብሔር ቤተሰብ አለው፣ አይጨነቅም። አሜን አሜን። ምን ጎሎበት የኔ ጌታ? ምን አጥቶ ኢየሱስ ይጨነቃል? ምን አጥቶ? ሰሜኑን አምጣ፣ ደቡቡን አትከልክል። ኢየሱስ ምንም የለውም፣ ምንም የለውም። ግብር ክፈል አሉት እና ታዲያ ምን ችግር አለ? ያዘዋል። አሳው ስታቲር አምጣ፣ ለነገስታት የምከፍለውን ግብር አምጣ ብሎ ያዘዋል። ካሳ ፈልቅቆ ግብር ይከፍላል፣ አይነቀፍም። ለእኔና ለእናንተም እግዚአብሔር እግዚአብሔር ነው፣ አልተለወጠም። ዛሬም ይሰራል። አሜን ነው አይደለ? ዛሬም ይሰራል። ልብህ አይደንግጥ። ኃላፊ በእግዚአብሔር አጠገብ ተደላድሎ መቆም አገላበጠኝ። ትንሽ የዘመኑ ሁኔታ ያለው ነገር ሁኔታ አገላበጠኝና በቃ እግዚአብሔር አጠገብ ቁም፣ በቂ ነው። ማን አጠገብ? እግዚአብሔር አጠገብ። ስፍራህ ላይ ያለ ስፍራህ ቆመህ ሰው አታስጨንቅ፣ አንተም አትጨንቅ። ስፍራህ ላይ ቁም፣ ቦታህ ላይ ቁም፣ ተረጋግተህ። ኢየሱስ ጌታ። አይፈት ይምጣ፣ በቃ ፈተናው አለ፣ ሁሉም ነገር አለ፣ እግዚአብሔርም አለ። ረሃብ አለ፣ እግዚአብሔርም አለ። እንዲህ አለው፣ ከአፌ ቃል በስተቀር ስማኝ አለው። አንደኛ ነገሥት ምዕራፍ 17 ቁጥር ከ1 ጀምሮ ስታነቡ ስማኝ አክዓብ አለው ንጉሱን። እንዴት ደስ ይላል! በእግዚአብሔር ፊት የሚቆመው ጀግና እንዲህ አለው፣ ስማኝ አክዓብ፣ አንዳች ነገር ካፌ ቃል በስተቀር ከምናገረው ንግግር በስተቀር አንዳች ነገር ጠብ አይልም ለ3 ዓመት ተኩል። ለምን? በፊቱ የቆምኩት እግዚአብሔር፣ ሃሌሉያ፣ በፊቱ የቆምኩት እግዚአብሔር ነግሮኛል። አጠገቡ የቆምኩት እግዚአብሔር፣ አድራሻ ያደረግኩት እግዚአብሔር፣ ሀብቴ ያደረግኩት እግዚአብሔር፣ ርስቴ ያደረግኩት እግዚአብሔር፣ ገንዘቤ ያደረግኩት እግዚአብሔር፣ ነገሬን በሙሉ የጣልኩለት እግዚአብሔር ነግሮኛል። አንዳች ነገር ጠብ አይልም አለው። ታዲያ እንዴት ይኖራል አላለም። አንተ ግን ወደ ሰራፕታ ሂድ፣ በልታ ለመሞት እየተዘጋጀች ወዳለች መበለት፣ በልታ ለመሞት ያላት ነገር ከቤቷ ሙልጭ ብሎ ወዳለቀ መበለት ሂድ። እንደው ምን አለበት ትንሽ ርዝራዥ ወዳላቸው ሰዎች እንኳ ሂድ ቢለው ብዬ አሰብኩኝ። አይ አይደለም፣ እርሱ እግዚአብሔር አጠገብ የሚቆም ሰው ነው። በልታ ልትሞት ነው እና መጀመሪያ ውሃ አምጪልኝ አላት። እባክሽ ውሃ አምጪልኝ። ውሃ ችግር የለም መቼም እስካሁን አልደረቀም፣ የሚመነጨው ምንጭ አልጠፋም። ስለዚህ ውሃ አመጣለሁ። ስትሄድ ግን አይ እንትን ቁራሽም አምጪልኝ ፈጥነሽ። ምን አይነት ግፈኛ ሰው ነው! ፈጥነሽ አምጪ፣ ቁራሽ አምጪልኝ። ኧረ እኔና ልጄ እኮ በልተነው ልንሞት ያለን ጥቂት ነገር ነች አለች። እነግርሻለሁ፣ በፊቱ የምቆመው፣ በአጠገቡ የምቆመው የሰራዊት ጌታ እግዚአብሔር ዝናብ እስኪዘንብ ድረስ፣ ምድር ፍሬን እስክትሰጥ ድረስ፣ ዶቄቱ ማን ነው ከማድጋው፣ ዘይቱ ከማሰሮው አያልቅም። ለምን? እግዚአብሔር አጠገብ ቆሜያለሁ። አንቺም አትሞችም፣ ልጅሽም አይሞትም፣ በሕይወት መኖር አለ። እንዲያውም ረሃብ ይከለከላል። ኢየሱስ ጌታ ነው። ለምን? እግዚአብሔር አጠገብ ቆሜያለሁ። ሁሉም ነገር የለ፣ ግን እግዚአብሔር አለ። እስኪ እግዚአብሔር አለ በሉ። እስኪ በሉት እግዚአብሔር አለ በሉ። ምንም ባይኖር እግዚአብሔር አለ። ታዲያ ለምን ልብህ ይወድቃል? ስፍራ ስለለቀቀ። አጠገቡ እንቁም። የመረጥነው ምድር አያኖረንም። እግዚአብሔር ካለ አቴንስም ኑሮ ነው፣ ሙከጡሪም ኑሮ ነው። ሙከጡሪን የማያውቅ አለ፣ ይገርማችኋል። አለኝ እንግዲህ እስኪ ሙከጡሪን የሚያውቅ ከፍ አድርጉልኝ። ሙከጡሪን የሚያውቅ። ሙከጡሪ ማለት ሰላሌ ፊቼ ሳንደርስ በፊት ወይስ አልፈን ነው የምናገኛት? ሙከጡሪ ሳንደርስ አይደል? አዎ ሳንደርስ፣ ፊቼ ሳንደርስ ያለች ሙከጡሪ የምትባል ትንሽ ከተማ። ሙከጡሪ ኑሮ ነው፣ ብቻ እግዚአብሔር ይኑር። አሜን ነው አይደለ? እንግዲህ ያው ጀርመንም እንግሊዝም ኑሮ ነው፣ አቴንስም ኑሮ ነው። ኧረ ኑሮ ነው። ስፍራህን አትልቀቅ። እግዚአብሔር አጠገብ ቁም። የዚሁ ይሻላል። እንደው ምናልባት ልባችሁ የሚደልቅባችሁ፣ ድው ድው የሚልባችሁ፣ እንዴ እኔም አሳፈራለሁ። እኔ እንግዲህ እሱን እናንተና እግዚአብሔር ጨርሱት፣ ግን እግዚአብሔር አጠገብ ቁሙ እያልኩ ነው እኔ። እዛም ቤት እሳት አለ። ገኒ እናንተ ቤት እሳት የለም እንዴ? እሳት የለም? እስኪ እሳት ቤቱ የሌለ ሰው፣ እሳት የምታበስሉበት ወይም ጋዝ ልበለው ስቶቭ። መቼም ቡታ ጋዝ የለም እኛ ጋር። ጭሱ ያስቸግረኝ ነበርና አንዳንድ ጊዜ ለስብከት ስወጣ ኮቴን እንዳለ ያበላሽብኛል፣ ሻይ ልጠጣ ብዬ ካፈላሁ ማለት ነው። እና እሱ የለም መቼም ስቶቭ አለ አይደል? እዛም ቤት እሳት አለ። አንዱ ያቃጥላል፣ አንዱ ያሳርራል። እዛም ቤት እሳት አለ። ስለዚህ ማምለጫ መንገዱ እግዚአብሔር አጠገብ መቆም ነው። እስኪ አሜን በሉኝ። እግዚአብሔር አጠገብ ቁም። አንተ የእግዚአብሔር ሕዝብ እግዚአብሔር አጠገብ ቁም። ከእግዚአብሔር አፍ የሚበላ ነገር አለ። ከእግዚአብሔር አፍ ኑሮ አለ። ከእግዚአብሔር አፍ ትዳር አለ።
ከእግዚአብሔር አፍ ልጆች አሉ። ከእግዚአብሔር አፍ ካስፈለገ ደግሞ አይኖር። ኢየሱስ ጌታ። እግዚአብሔር አፍ ሁሉም አለ። አጠገቡ ቁም እንጂ የሩቅ አይሰማውም፣ ቅረበው እንጂ። መቼም እናንተ ለቀረባችሁ ነው የልባችሁን ሀሳብ የምታካፍሉት አይደለ? ነው ለማንኛውም ነው። እንደዛ ከሆነ ቱሪናፋ መሆን ነው ማለት ነው። ለቀረበን ሰው ግን ወደ ልባችን ለቀረበ ሰው ለእሱ የልባችንን ምን እናደርገዋለን? ሚስጥር የባቄላ ወፍጮ አይደለም። የባቄላ ወፍጮ ታውቃላችሁ? የባቄላ እኔ አውቃለሁ መቼም ያው ገጠር ስለተወለድኩ እናንተ ከተማ ነው የተወለዳችሁ። እና አያታችን ሌሊት ትነሳና ስትፈጨው ግርገው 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 ሲል እንኳን እንቅልፍ አይደለም የማያርቀው ነገር የለም። በቃ ይረብሻል። ስለዚህ ሚስጥር የባቄላ ወፍጮ አይደለም። ጠጋ ያለ ሰው ነው ከእግዚአብሔር የሚሰማው። አጠገቡ የቆመ ሰው ነው። እነዛ ይጣላሉ። ለምን? ሩቅ ናቸው። እኛ ግን የመቅረብ መብት ተሰጥቶናል። የመቅረብ መብት አሜን ነው አይደለም? የመቅረብ መብት የተሰጠን ሰዎች ነን። ካህን የመሆን በብሉይ ኪዳን ዘመን ሊቀ ካህናትም ካህናትም የተለዩ ናቸው። የሚሸከመው ሰው የሚያፈርሰው ሰው በምድረ በዳ ሲጓዙ ማለት ነው ሌላ ነው። የሚሸከም ሌላ ነው። የሚሸከመው ይሸከማል፣ ቢያፈርስ ይሞታል። ድንኳኑ የመገናኛው ድንኳንን ማለት ነው። ስለዚህ ቢያፈርስ ይሞታል። ስራው ምንድነው? መሸከም ነው። የቅርብ ሆነናል እኮ፣ ስፍራ ተሰጥቶናል እኮ። ሃሌሉያ። ስለዚህ ቦታ ላይ ቁም እንጂ እግዚአብሔር ለምን ትንሸራተታለህ? የሚያንሸራትት ነገር የለም። ውይ ከሚንሸራተቱት አንዱ እኔ ነኝ። አንዱ እኔ ነኝ። አቅም የማጣው አንዱ እኔ ነኝ። ነገር ግን wow ሃሌሉያ፣ መጽሐፍ ቅዱስ እኛ ቤት አለ። መጽሐፍ ቅዱስ በእኔ እጅ አለ። የማነብበት ደግሞ የሚተረጉምልኝ መንፈስ ቅዱስ አለ። የሚያስተምረኝ የእግዚአብሔር መንፈስ አለ። ከእግዚአብሔር ልብ ያለውን አውጥቶ ይሄ ነው እኮ ልጄ የሚለኝ የእግዚአብሔር መንፈስ አለ። ጠጋ እንበለው እንጂ ተሰጥቶናል። ስፍራህን አትልቀቅ። እንዲያውም እንደዚህ ብሎ ይናገራል ጥበበኛው ሰለሞን መክብብ ምዕራፍ 10 ቁጥር 4 ላይ የገዢ ቁጣ በተነሳብህ ጊዜ ምንህን አትልቀቅ ይላል። እስኪ በሉት ስፍራህን አትልቀቅ ይላል። ይሄ ጥበበኛው ስፍራን በተመለከተ እጅግ በጣም ብዙ የሚያውቀው ምስጢር አለ። ወዲህና ወዲህ እንደሚበር ጨርባ ስፍራውን የሚለቅ ሰው እንዲሁ ነው አለ። ወዲህና ወዲህ እንደሚበር ጨርባ ስፍራውን የሚለቅ ሰው እንደዚሁ ነው። ይሄ ደግሞ መጽሐፈ ምሳሌ ላይ ያለ ቃል ነው። እንግዲህ 31 ምዕራፍ አለው። ግዴታ ምዕራፍና ቁጥር የመናገር ግዴታ የለብኝም። አንብቡት። ስፍራህን አትልቀቅ፣ በስፍራህ ላይ ቁም። ለመሆኑ ስፍራዬ የቱ ነው? ኧረ ስፍራ አለ፣ ስፍራ ተሰጥቶናል። እግዚአብሔር ግን እንዲህ አለው ሙሴን፣ የብሉይ ኪዳኑን መሪና ነብይ እንዲህ አለው፣ አንተ በዚህ በእኔ አጠገብ ቁም እና መጨረሻ ላይ 8ኛው ምዕራፍ ላይ ዘዳግም ላይ ታገኙታላችሁ። እግዚአብሔር ያስርባል አያስርብም? ደፍራችሁ ንገሩኝ። ያስርባል አያስርብም? ድብን አድርጎ ያስርባል። ተናግሯል የእግዚአብሔር ቃል። ሊፈትንህ ታመልከውና አታመልከው ዘንድ አምላክነቱን በእንጀራ ትለውጠውና አትለውጠው ዘንድ ሊፈትንህ አስራበህ ይላል። ግን አልሞትክም። አይተነዋል። 4 ቀን 5 ቀን እጥፍ እያሉ ማደርን አይተነዋል። ግን አልሞትም። አይቻልም። እኛ እንኳን በአቅማችን ማለት ነው። እዚህ ቤት እንጀራ ይበላል ወጥ ይሸታል ብለን ያለፍንበትን ዘመን እናስታውሳለን። ያውቅበታል ደግሞ እግዚአብሔር አሳምሮ ነው የሚቀጣ። አያጎሳቆል ስሙ ይባረክ። ሰው እንኳን እንዳያዝንላችሁ ወዛችሁን ጢም እያደረገ ቆንጆ ቆንጆ ልብስ እያለበሰ ይችልበታል፣ ይችላል። በእንጀራ ተጣልቶ ከህይወት ከመጉደል እግዚአብሔር ይጠብቀን። በእንጀራ ተጣልተው አልገቡም። ከ20 ዓመት በታች ያለው የምድረ በዳ የተወለደው ልጅ ነው ህዝብ ነው የገባው እንጂ ሌላው አልገባም። ደስ አላለውም። ለምን? የተባለላቸውን ተስፋ አልወረሱም፣ እዛው ቀሩ ይላል። በእንጀራ እየተጣሉ፣ በሚበላ ነገር እየተጣሉ። እውነት ነው፣ ያጣላል። ራብ መጥፎ ነው። ራብ ክፉ ነው፣ ያነጫንጫል፣ ሌላ መላ ያመጣል። የማያመጣው ነገር የለም። ብዙ ነገር ያመጣል። ነገር ግን በዚህም ጊዜ ኢየሱስ ጌታ ነው። በረሃብም ጊዜ ኢየሱስ ጌታ ነው። መቼም የሀገር የሰው ጥሩ ይተርታል፣ ጥሩ ይናገራል። ከራበው ለማን አዝናለሁ? ኧረ አይሰማም፣ አይሰማም። ከራበው ለማን? ለጠገበ አዝናለሁ። ለምን ሲባል ወድቆ ይሰበራል። የጠገበ አብላኝ ብሎ ይጮሃል። ማነው? የተራበ አብላኝ ብሎ ይጮሃል። የጠገበ ግን ይዘላል። ስለዚህ ወድቆ ምን ይሆናል? ይሰበራል። ሌላ ተረትም ደግሞ ይተረታል። ካልጠገቡ አይሰበሩ ይላል። አዎ ጌታ ይባርካቸው። ካልጠገቡ ምን አይሉ? ካልዘለሉ አይሰበሩ። ጥጋብ መጥፎ ነው። ስለዚህ አንዳንድ ጊዜ እግዚአብሔር ፈቅዶ ወደ ሕይወታችን የሚያመጣው ነገር አይከፋም። አሚን ነው። ባይመችም ማንኛውም ነገር ግን መቼም አይቻለሁ። በረሃብ በጣም አብረን ስንጸልይ፣ በጾም ጸሎት ስናሳልፍ፣ በእግዚአብሔር ቤት ስንተጋ፣ እግዚአብሔርን ስንፈልግ የነበሩ ወንድሞቼ እንደው እግዚአብሔር ቸር ነው፣ ትንሽ ሀብት ለቀቅ ሲያደርግላቸው አጣኋቸው አጣኋቸው። Busy ነኝ፣ እኔ busy ነኝ፣ የጸሎት ጊዜ የለኝም፣ busy ወይ busy። ግን አልከረሙም። ምን አላሉ? አልከረሙም። እንደው በዚህ ምድር ላይ እንኳን ያለች ህይወታቸውን አጣጥመው በስነ ስርዓት ምን አላሉ? አላለፉም። ገና በልጅነታቸው ከፊት ለፊታቸው አቶ ሞት መጣና ቀደም ያለ እግዚአብሔር ማን ይችለዋል? እሱ ወሰዳቸው። ግዴላችሁም እኛ የጉስቁልና የብልጽግናም ቲፎዞ አይደለም። የማንኛውም ቲፎዞ አይደለንም። ማንኛውንም አንሰብክም። ኢየሱስን ግን እንሰብካለን። አይሻለንም? አጠገቤ ቁም አለ። ስፍራህን አትልቀቅ። ምድረ በዳም ቢሆን አጠገቤ ቁም። የሚበላም ነገር አንተ ተጠየፍኩት ሰለቸሁት የምትለው፣ ነፍስ የሰለቸችው የምትለው መናም ቢሆን እሱም በሕይወት ያኖራል። በረሃብም ቢሆን በሕይወት ትኖራለህ። ለምን? በሕይወት የሚያኖር ቃል ከእግዚአብሔር አፍ ይወጣል። ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣ ቃል እንጂ። ይሄንን እንድታውቅ፣ ይሄንን እንድትገነዘብ እግዚአብሔር አምላክ ምን አደረገ? አስራበ። ጨካኝ ሆኖ ግን አይደለም። ከእግዚአብሔር አፍ የሚወጣው ቃል የቱን ያክል በአንተ ዘንድ ስፍራ እንዳለው እንድትገነዘብ። ኧረ እናንተ ወገኖች በእጃችን ቃል አለ። የመንፈስ ቅዱስን የሙጥኝ እንበለው ቃል አለ። በሕይወት የሚያኖር ቃል አለ። ስለዚህ ሙሴን እንዲህ አለው፣ በአጠገቤ ቁም። ይሄኛው ግን የአዲስ ኪዳኑ ግን ከዚህ ለየት ያለ ነው። ጌታ በአጠገቤ ምን አላለ? አላነበብንም እንዴ? ጌታ በአጠገቤ ምን አለ? ቆሞ ምን አደረገኝ? አበረታኝ። ከምን ዳንኩ አለ? ከአንበሳ አፍ ዳንኩኝ። እንግዲህ መቼም አሁን ቅርብ ነን፣ ለዚህ ለመጽሐፍ ቅዱሱ ታሪክ ቅርብ ነን። ከምን አይነት አንበሳ ነው የዳነው? ያጋጥሟቸው ነበር አይደለም? የት ነው ሰምቻለሁ። ተሰሎንቄ አንበሶችና ክርስቲያኖች የሚገጥሙበት እና የሚበሉበት ተሰሎንቄ ነው መሰለኝ ስፍራ ላይ ይጎበኛል ብለውኛል። ስለዚህ በእኔ ያለው የስብከቱ ስራ እንዳይቆም ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍ ምን አደረገኝ? አዳነኝ። ከሚሰባብረው አዳነኝ፣ ከሚገነጣጥለው አዳነኝ።
ለምን? በክፉ ቀን አጠገቡ ቆሜያለሁ። በማይመች ቀን አጠገቡ ቆሜያለሁ። ሁሉም ትቶኝ ዘወር ዘወር ባለ ቀን አጠገቡ ቆሜያለሁ። ስለዚህ ይህ የዘላለሙን ጌታ ኢየሱስን ከዙፋኑ አወረደው። አሜን ነው አይደለ? በተለይ ደግሞ አብረውት የነበሩት ሰዎች ትናንትና የወንጌልን አዝመራ የወንጌልን ማሳ ሲያርሱ የነበሩ ሰዎች፣ አብረው ሲገረፉ የነበሩ ሰዎች ሰንበሩ ትዝ እያለው፣ የተገረፈው ቁስል ትዝ እያለው፣ አሁን ሁሉም እኔ አጠገብ የሉም፣ ሁሉም ምን ብለውኛል አለ፣ ትተውኛል። ሆዱ እየባሰው ሆዱም ባርባር እያለው ሆደ ባሻ ሁኖ እየደነገጠ ብቸኛ ሁኛለሁ እያለ ማንም የለም ከኔ ጋር፣ በሙግቴ ማንም አልደረሰልኝም። ሁሉም ምን አሉ? እስኪ በሉት፣ ሁሉም ጨከኑብኝ። እኔ ይረዱኛል ብዬ ነበር፣ በሙግቴ ይደርሱልኛል ብዬ ነበረ። እኔ ይረዱኛል ከጎኔ ይቆማሉ ብዬ ነበረ። ነገር ግን ከጎኔ ምን አላሉ? አልቆሙም፣ ተውኝ። ሁሉም ትቶ ዘወር ዘወር አለ። ሁሉም የራሱን ጎዳና ይዞ ሄደ። ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄዷል። እኔ እንደው ተሰሎንቄ የምትባለዋን ከተማ የዛን ጊዜ የቱን ያክል አቅም ያላት ነች? እንደው ያንን የእግዚአብሔር ሰው ልቡን አማላ በቃ ማለት ከእግዚአብሔር ሰው ለይታ ወደ እሱ የወሰደች ምን አይነት ከባድ ከተማ ነች? እና ላያት እናፍቃለሁ። አንድ ቀን ደግሞ አያታለሁ። ምክንያቱም 500 ኪሎ ሜትር ነው፣ ብዙ ሩቅ አይደለም። ኢየሱስ ጌታ ነው። እንደው ምን አይነት ከተማ ነች ብያለሁ። ምንም ትሁን እንጂ ያንን የእግዚአብሔር ሰው ልቡን አሸፍተዋለች። ሄዷል፣ የለም እኔ ጋር ትቶኛል። የአሁኑን ዓለም ወዶ ትቶኛል። ከጌታ ይልቅ የበለጠበት ነገር የአሁኑ ዓለም የሚያማልል ነገር የዛን ጊዜ ነው እንግዲህ የዛሬ 2000 ዓመት አካባቢ ነው የአሁኑ ዓለም ያለው። ይሄኛው ዓለምማ ደግሞ የቱን ያክል ጠንካራ ነው። ሁሉም ትቶ ዘወር ሊል ይችላል። ግን የማይተው አለ።
አሜን።
አሜን ነው።
ሃሌሉያ።
የማይተው አለ፣ የማይጥል አለ።
አሜን።
ሁሉም ተውኛል። ይሄ ነገር እግዚአብሔር በቀላል አይመለከተውም። ከብሉይ ኪዳን ሰዎችም ከአዲስ ኪዳን ሰዎችም አንጻር ስንመለከተው በጣም በጣም በቀላል አይመለከተውም። ሁሉም ገፋ ገፋ ሲያደርግ፣ ብቸኝነት ሲበረታ፣ ብቸኝነት ሲጠነክር፣ ድምፅ አውጥቶ ሲናገር፣ ማናለሽ ማናለህ እያለ ሲያወራ፣ ዘመኑ ከፍቷል ምን ይዋጥህ እያለ ሲያወራ፣ ጳውሎስ የሚጠብቅህ ነገር አለ ከዚህ በኋላ ወንጌል የምትለውን ነገር በቃ እዚሁ ጋር ሊያከትም ነው። አያከትምም፣ አያከትምም።
አሜን። አሜን።
እስኪ አሜን በሉ።
አሜን።
አያከትምም። ለምን? ባለቤት አለው።
ሃሌሉያ።
ምን አለው?
ባለቤት
ባለቤት አለው። ማነው ባለቤቱ?
ትልቁ እግዚአብሔር።
መልአክ አላከም። አይገርማችሁም? መርከቡን የሚገነጣጥለው አውራቂስ የተባለው ንፋስ መርከብ የሚገነጣጥለው ለዛ መልአክ ነው የላከ። ለሰው ተስፋው በባህር ላይ መርከብ ነው። መርከቡ እየተገነጣጠለ ነው። ለዛ ምንድን ነው የላከው? መልአክ ነው የላከው። ለዚህ ነው እኮ ስሙ እናንተ ሰዎች የእሱ የምሆነው በፊቱ የምቆመው የእግዚአብሔር መልአክ የማመልከው የእግዚአብሔር መልአክ ዛሬ የት ነበር አለ?
አሜን።
አቤት ዛሬ አጠገቤ ቆሞ ምን አለኝ? አትጠፉም፣ አትጠፉም። ለምን አትጠፉም? መልአክ ተላከ። በሚያናውጥ ማዕበል ውስጥ መልአክ ተላከ። በእነሱና በሞት አንድ እርምጃ በቀረበት በዛን ጊዜ መልአክ ተላከ። ብቸኝነት ሲያንገላታው ግን ማንንም አላከም። ውዱ ጌታ ኢየሱስ ራሱ መጣ።
አሜን።
ውዱ ኢየሱስ ራሱ መጣ።
ሃሌሉያ።
መጣና አጠገቡ ቆመ። ልቡ እንዲተርበድብዶ በነበረ ጊዜ፣ አቅም አጥቶ በነበረ ጊዜ፣ በቃ ሰው ማለት ይሄ ነው ባለ ጊዜ፣ ነገር ግን በጣም ደስ የሚለኝ ደግሞ ይህንንም ምን ይበልባቸው ነው ይፍረድባቸው፣ እሳት ይንደድና።
ሃሌሉያ። ኢየሱስ።
ይገርማል።
ግን ለጎዱት የሚያስብ ሰው ይብዛልን። ቆንጠጥ የሚያደርግ ነው ይሄ። አዎ ለጎዱት ማሰብ ይሄ ትልቅ መንፈሳዊ አቅም የሚጠይቅ ነው። ነገር ግን የእግዚአብሔር ሰው አድርጎታል። ብቸኝነቱ፣ በእስር ቤት ያለው ብርድ፣ እዚህ ጋር እንዳውም በርኖሱን አደራህን እያለው ክረምቱ ሊመጣ ነው። ክረምት እኛ በደንብ ይገባናል። የሀገራችን ክረምት ያን ያክልም ክብደት የለውም። እዚህ ሀገር ግን ክረምቱ የሚያመጣው ተጽዕኖ አለ፣ የሚያመጣው አቅመቢስነት አለ። እባክህ ክረምቱ ሳይገባ፣ ሳምባ ሰንጥቆ የሚጥለው ብርድ ሳይመጣ በእስር ቤት ውስጥ ድርቅ ብዬ ከመገኘቴ በፊት እባክህ በርኖሱን አምጣልኝ ለብርድ የሚጠቅመኝን፣ እንደገናም ደግሞ በብራና የተጻፈውን ምን መጽሐፍ እሱን እባክህ አምጣልኝ ብሎ ከተናገረ በኋላ ነው ሁሉም ምን አሉኝ አለ፣ ተውኝ። የሚያመጣልኝ የለም፣ ልብስ እንኳ የሚያመጣልኝ የለም፣ የሚበላ የሚጠጣ ነገር የሚያመጣልኝ የለም። ሁሉም ትተውኛል፣ ብቻዬን ቆሜያለሁ፣ ብቻዬን ቆሜያለሁ። ስለዚህ በዚህ ጊዜ ብቸኛ በሆንኩ ጊዜ፣ ማንም ለእኔ ሊራራ ባልቻለ ጊዜ፣ ማንም ከእኔ ጋር ሊቆም ባልቻለ ጊዜ በእኔ ስላስቀመጠው ወንጌል እንደገናም ደግሞ ስለ እኔ ስለ ልጁ ከዙፋኑ ወርዶ ጌታ ኢየሱስ መጣ። ጳውሎስ ያለው ይመስለኛል። ምን ነው ደከምክ? አይዞህ ኢየሱስ፣ ኦ ሃሌሉያ፣ አይዞህ ልብህ ወረደ፣ አዎ አይዞህ እኔ አለሁ። ልብህ ደከመ፣ አይዞህ እኔ አለሁ። ሁሉም ትቶ ዘወር አለ፣ አይዞህ እኔ አለሁ። ሁሉም አጅቦ ኢየሱስ ባይኖር የክሳራዎች ክሳራ ነው። ሁሉም ዘወር ዘወር ብሎ ኢየሱስ ቢኖር ግን ጥጋብ ነው፣ ደስታ ነው።
ሃሌሉያ። አሜን። አሜን።
አሜን ነው።
አሜን።
አደራችሁ ወንድሞቻችሁን ተዉ፣ ወይም ደግሞ ሁሉም ቢተዋችሁ ግድ አይስጣችሁ። ያሳዝናል። እና መጸለዩም አስፈላጊ ነው። ስለ ወገኖች ህብረት አጥብቆ መጸለዩ አስፈላጊ ነው። እንደው ሁሉም ቢተዋችሁ የራስ ጉዳይ በሉ እያልኩ አይደለም። ነገር ግን አንዳንድ ጊዜ በቃ ብቻችንን እግዚአብሔር ይፈልገዋል። አንዳንድ ጊዜ ብቻ ማድረግን ሰምቶ ነበር ወሬ፣ እግዚአብሔር ሲመለክ ሰምቶ ነበር ወሬ። ይስሐቅ ሲያጥን የአባቴ አምላክ እግዚአብሔር እያለ ሲያመልክ ሰምቶ ነበረ ወሬ፣ ያይ ነበረ፣ ሲያርድ ያይ ነበረ። አሁን ግን ምድረ በዳ ላይ ማንም የማይደርስበት ቦታ ላይ፣ ማንም የማይደርስበት ቦታ ላይ ብቻውን ፈርቶ ደንግጦ ጨለማው አስፈርቶት ከቤት ወጥቶ የማያውቅ፣ እንደ ወንድሙ እንኳን አዳኝ አይደለም። እንደ ወንድሙ እንኳን ቀስትና ፍላጻ ፎቱን ይዞ ወደ ጫካ የሚሄድ ሰው አይደለም። የቤት ሰው ነው። ኩሽና ለኩሽና የሚርመጠመጥ፣ ወጥ መስራት የሚችልበት ቺፍ ማን ነው? ሼፍ ምንድን ነው የሚባለው? ስሙ ጠፋብኝ። ሼፍ ነው አይደል? ማስቶራ፣ የምግብ ማስቶራ፣ ምስር ወጥ በደንብ መስራት የሚችል ከእናቱ እጅ የተማረ። ያኛው አይችልም እንደዛ አይነት ነገር። ሄዶ አድኖ በፍላጻ ወቅቶ ይበላል። ስለዚህ የዛን ቀን አልተሳካለትምና ማስቶራ አታለለው አታለለው እና ውጩን አያውቀውም። አሁን ግን የግድ መጣ። ቢቀመጥ ወንድሙ ያ ፍላጸኛ ወንድሙ ሊወጋው ነው። አባቴ መሞቻው ደርሷል፣ ስለዚህ ያለ ማንም ገላጋይ ገላግለዋለሁ ብሎ ሲያሸምቅበት እናቱ ሰማች። ኧረ እባክህ አምልጥ አለችው። አመለጠ፣ ሄደ። አሁን የማይመለ በቃ የትም መድረስ የማይቻልበት፣ ጎረቤት የሌለበት፣ ማንም የሌለበት ቦታ ላይ ደረሰ። ጨለማ ደግሞ እንደገና ፀሐይ ጠለቀችበት ይላል መጽሐፍ ቅዱስ። ጨለማ ሲያስፈራው፣ አካባቢው አውሬ በጣም የበዛበት ሳይሆን አይቀርም፣ ጫካ ነውና ሲያስፈራው ሲያስደነግጠው፣ እግዚአብሔር ቸር ነውና እንቅልፍ ሰጠውና ተኝቶ ለአጭበርባሪና ለሌባ የሚገለጥ ጌታ ስሙ ይባረክ። አንተ ሌባ ነህ አታስፈልገኝም አይልም። ታሪካችን ቢመረመር እንደው ወደኋላ ትንሽ ፈቀቅ ብንል የተጠራንበት ቦታ ትንሽ ገለጥ ገለጥ ቢል ወደኋላ የተጠራንበት ቦታ ያቺ ቦታ እኛና ጌታ የምንተዋወቅባት ቦታ ጥሩ ምስክር ነች። ፎቶዬ መጥፋቱ በጣም ያናድደኛል። በጣም ያናድደኛል። ወደ ጌታ ቤት ስገባ ጸጉር ተንጨብሮ በአንድ እግር ሌላ ጫማ፣ በአንድ እግር ሌላ ጫማ፣ እንደው ውጥንቅጡ የወጣ ሰው ሆኜ የአንገቱ ቅጥነት እንዲህ ቢሉት የሰጎን አንገት የሚመስል፣ ወይ ጉድ! ስጋው ጦት አሁን እንደዚህ አምሮ፣ አይ የእግር ቅጥነት፣ የሰውነት ቅጥነት፣ የአጥንት መውጣት፣ ቲሸርት ነው የሚለበሰው፣ ሙቀት ነው ድሬዳዋ። እንደው ግራ የገባው ሰው ኢየሱስ አገኘ። አሜን አገኘ። የተጠራንበት ወደኋላ ዞር ብለን ስናይ የተጠራንበት በሙሉ እጅግ ከዚህ የተለየ አይደለም። ስለዚህ ይህንን ሰውም ሄደና አሁን እስከ ዛሬ በታሪክ ታውቀኛለህ፣ ዛሬ ግን በሕይወት ታውቀኛለህ። እግዚአብሔር አጠገቡ ቆመና መሰላል ከሰማይ እስከ ምድር የተዘረጋ መሰላል አሳየውና በእሱ ያለውን አጀንዳ ነገረው። ስሙ ይባረክ። ዳር ላይ ቆሞ ፍርድ የማይፈርድ ነገር ግን ዳር ላይ ቆሞ ፍጻሜን የሚያይ እግዚአብሔር እሱ አይደለም ወይ? የጠራን እሱ አይደለም ወይ? ዳር ላይ ቆሞማ ኧረ እሱ ሌባ ነው፣ ኧረ እሱ አጭበርባሪ ነው፣ እንዲያውም ይግረም ብሎ ሌባውን ያዕቆብን ወደድኩት፣ ኤሳውን ግን ምን አደረግኩት አለ፣ ጠላሁት አለ። ለምን አሻግሮ ይመለከታል? Wow! እግዚአብሔር የዛሬ እይታው ያዕቆብን በሕይወት አኖረው ደግሞ ማስወደደው። እኛ እንታይ ነበር። ለምን ያዕቆብ ውስጥ ማን ይታይ ነበር? ይሁዳ ይታይ ነበር። ይሁዳ ውስጥ ደግሞ ማን ይታይ ነበረ? ከይሁዳ ነገድ የሆነው ኢየሱስ ይታይ ነበር። የሆነው አንበሳ፣ አሜን ነው አይደለ? ይታይ ነበረ። ስለዚህ ምን አደረገው? ክብር ለኢየሱስ ይሁን። እንዴት ቸር አምላክ ነው! ዳር ላይ ቆሞ ያልፈረደብን፣ አንተ ሌባ ሂድ ውጣ ያላለን፣ አንቺ ሌባ ሂድ ውጪ፣ አንተ አመንዝራ ሂድ ውጣ፣ አንተ ተደባዳቢ፣ አንተ ውሸታም ሂድ ውጣ ያላለን፣ ዳር ላይ ቆሞ ፍጻሜን ያየ አይደለም ወይ? ታሪክ ይህ አይደለም ወይ? እስኪ ክብር ስጡት ለዚህ ጌታ። ሃሌሉያ። አዎ፣ ዳር ላይ ቆሞ ቢፈርጅ ኖሮ ወየው ጎደለ፣ አለቀ፣ ነገሩ በሙሉ እዛው ተዘጋ፣ ተደመደመ ነበረ። ዳር ላይ ቆሞ አይደለም፣ ፍጻሜን የሚያይ እግዚአብሔር። ሃሌሉያ። ነገርን አጥርቶ የሚያይ እግዚአብሔር፣ ዘመንን ሰንጥቆ የሚመለከተው እግዚአብሔር በሕይወት አኖረ እንጂ የዛን ጊዜ እንኳን አይደለም እንደው ትልቁ እግዚአብሔር ቀርቶ እኔ በጣም በጣም ከማልረሳው እንግዲህ 23 ዓመታት ተቆጥረዋል። በዚህ በትልቁ ጌታ ቤት ስሙ ይባረክ ተቆጥረዋል እነዚህ ዓመታቶች። በዚህ 23 ዓመት ውስጥ ግን ወደ ጌታ ቤት ስገባ የተሰማኝን ስሜት ሁለት ነገሮች ልንገራችሁ። አንዱ ከአስተናጋጁ ውስጥ ያየሁት ፍቅር። አስተናጋጅ አሸር ታውቃላችሁ አይደለ? ድሬዳዋ መሰረተ ክርስቶስ ገና የተከፈተችበት ጊዜ ነበር። የዛን ጊዜ በጣም ህዝቡ ብዙ ነበረ። በጣም በቃ ህዝቡ church ውስጥ ስትገቡ ያስፈራል። ራሱ የሆነ የወደቀ ድባብ አለ የዛን ጊዜ። እና የማስታውሰው አጋንንት ያለበት ቅጥር ግቢውን ማለት ትረጅኛለሽ፣ ትልቁ ቅጥር ግቢውን አያልፍም። እዛው ጋር ነው የሚያልፈው። እዛው ጋር በቃ ዋይ ብሎ እዛው ጋር ይወድቃል። ጌታ ስሙ ይባረክ። አይቻለሁ ደግሞ በኋላ ወድቆም አልወጣ ብሎ ቀናቶች ሲያታግለን አይቻለሁ። እዛው ውስጥ ማለት ነው፣ እዛው church ውስጥ አይቻለሁ። እና ያ የእግዚአብሔር ክብር ይመለስልን። አጠገቡ ስንቆም ደግሞ ይሆናል። አሜን ነው አይደለ? እና ከአስተናጋጁ ያየሁት ፍቅር ልክ እንደ ጨረር ነው ልቤን የወጋኝ። እንዲህ አይነት ሰው አለ እንዴ ደግሞ። ሌላው ደግሞ እንደው በጣም የምታምር ልጅ አጠገቤ ቁጭ ብላለች። አንተ ጌታ፣ አንተ ኢየሱስ እያለች በቀይ ፊቷ ላይ የሚወርደው እንባዋ በቃ ልቤን አረሰው። እንዴ እሷ ስታለቅስ እኔም እንዴ ወንድ ልጅ እንዴት ያለቅሳል? ወንድ ልጅ እንዴት ያለቅሳል? አዎ በቃ ሳላቀው እንባዬ ፈሷል። እንዴ ኧረ ማልቀስ ነውር ነው እኮ። ለካ ነውር አይደለም፣ መታደል ነው፣ መነካት ነው ለካ። ልበ ደንዳና አለመሆን ነው ለካ። ጌታ መንፈስ ቅዱስ ሲረዳ ነው እንጂ እንባ ካለ ተስፋ አለ፣ ተስፋ አለ። እንባ ከደረቀ ግን ወየው። እንዴት ወንድ ልጅ ያለቅሳል? ሌላው ደግሞ የገረመኝ ሁሉም ሰው ትልቅ ነው። ሁሉም ሰው ትልቅ ነው። በጣም ያምራል፣ ሞገስ አለው። እኔ ደግሞ የሆነ ቁንጫ ማክል። ከተገረምኩበት ነገር ልክ ጌታን የምትቀበሉ ብሎ ሰባኪው ለሙሴ ነበር የሚሰብከው። ሰባኪው ሲሰብክ ጌታን ተቀበሉ ብሎ ልክ መድረኩ ላይ እኔም ጌታ ኢየሱስን እንደ ግል አዳኝ ስቀበል እንደ ሰዎች ትልቅ ሆኜ ነኝ የማየሁት። ኢየሱስ ጌታ ነው። ዳር ላይ ቆሞ አይፈርድም። ነገን አይቶ ያድናል። ነገን አይቶ ይታደጋል። ነገን አይቶ በሕይወት ያኖራል። ነገን አይቶ በሕይወት ያኖራል። የጌታ ስም ለዘላለም የተባረከ ይሁን። በአጠገቤ ቁሙልኝ። እንደገና ይሄ ግን ከብሉይ ኪዳን እስኪ አንድ ሰው እናንሳ። ይሄ ዮሴፍ የሚባለውን ወንድሞች ጨክነዋል እና ሲፈልጉ ጉድጓድ ውስጥ ይጥላሉ፣ ሲፈልጉ ይሸጣሉ፣ ያሻቸውን ያደርጋሉ። የሚገርመው ግን ጉድጓድ ውስጥ ማን ነበር ይላል? ማን ነበር? እስኪ በሉት። ማን ሲገፋ? ስጋው ተቦጫጭቋል፣ ደሙ ፈሷል ብሎ አይ ፍየል ይታረዳል እንጂ ባለራዕይ አይታረድም አለ አንድ የእግዚአብሔር ሰው። ጌታ ይባረክ። ፍየል ምን ይሆናል? ይታረዳል እንጂ ባለራዕይ አይታረድም። ይኸው ተቦጫጭቋል ብሎ ሲያወሩ ኧረ እሱ አልተቦጫጨቅም፣ እግዚአብሔር አብሮት አለ። ጉድጓድ ውስጥም እግዚአብሔር አብሮት አለ። መልአክ ላክ አይደለም የሚለው፣ ማን አብሮት አለ ነው የሚለው? እግዚአብሔር አብሮት አለ። ለምን? በቃ እግዚአብሔር ይሄ ነገር ግድ ይለዋል፣ ያስጨንቀዋል፣ አንጀቱን ያንሰፈስፈዋል። ወንድም ወረወረ እንዴ? አዎ፣ እግዚአብሔር አብሮ ገባ ጉድጓድ ውስጥ። ሸጡት። 20 ብር አውጥተው ሸጡት። ማነው 20 ብር ተቀብለው ሸጡት። ዋጋውን 20 ብር አደረጉት። Wow! ደስ የሚለው እግዚአብሔር no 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 እንዲህማ አታደርጉም ብሎ አልቆመም፣ አልተቋቋመም። አብሮ ብቻ ነው የሆነው። ለባርነት ተሸጠ። ጲጥፋራ ቤት ገባ። ማን አብሮት አለ? ማን አለ? ከባሪያው ጋር እግዚአብሔር አብሮት አለ። ከተላላኪው ጋር እግዚአብሔር አብሮት አለ። እግዚአብሔር አጠገብ መቆም ይሁን። አሜን። ለምን ሰውየውም ውሳኔው ቀልድ አይደለም። ከማን አጠገብ የቆመ ነው? ከእግዚአብሔር አጠገብ የቆመ ነው። ማንም ወገን ባይኖረኝም ወገን አለኝ። አሜን አሜን። አዎ፣ አሁን እኮ በጣም opportunity ዎች ቀረቡለት። በጣም በጣም በቃ የተመቻቸ ነገር ቀረበ። በቃ delicious የሆነ food ትበላለህ፣ በጣም ቆንጆ ልብስ ትለብሳለህ። ከዚህ የተሻለ ተንደላቀት ነው። ኧረ አጠገቤ የቆመ አለ። ማን አለ? አጠገቤ የቆመ አለ። በጥልቅ ውስጥ ያለውን የሚመረምር፣ በአየር ላይ ያለውን የሚመረምር፣ በሰው ልብ ውስጥ ያለውን የሚያነበው እርሱ እግዚአብሔር ማና አብሮኝ አለ። ስለዚህ እሱ እግዚአብሔር ፊት ይህን የከፋ ነገር ምን አልልም። ለምን? እግዚአብሔር አለ። ስፍራህን አትልቀቅ። ስፍራሽን አትልቀቅ። ተናግሬያለሁ። ከዚህ ወደ እንግሊዝ አትሂዱ እያልኩም አይደለም፣ ሂዱም እያልኩ አይደለም። ሂዱም አትሂዱም አላልኩም። ባትሄዱ ጥሩ ነው። ከውሸት ጋር ቃል ኪዳን ባትገቡ፣ ለዘመናችሁ ጸጸት ባይምሯችሁ ተሸክማችሁ ባትኖሩ፣ ባትሄዱ ጥሩ ነው። ሂዱም አትሂዱም ግን እያልኩ አይደለም። እግዚአብሔር አጠገብ ቁም። እግዚአብሔር አጠገብ ከቆምክ እሱ እውነቱን ይናገራል፣ መንገዱን ያሳያል። ጆሮ ዳባ ልበስ ካላለው በስተቀር እውነትን ከመናገር ወደ ኋላ አይልም። እግዚአብሔር እውነት ነውና፣ አሜን ነው። አዎ፣ እግዚአብሔር ራሱ እውነት ነው። ስለዚህ እስር ቤትም ገባ። እስር ቤትም ማን አለ? የሚገርም ነው። ኧረ እንዴት wow፣ እንዴት ደስ ይላል። መቼም በዚህ ምድር ላይ ሁለት አስጨና አንድ በጣም የሚያስደስት አንደኛው ደግሞ በጣም የሚያስጨንቅ ነገር አለ። አንዱ እስር ቤት ነው። አንዱ ደግሞ ደስ የሚያሰኘው ቤተ መንግስት ነው። ቤተ መንግስት ያለው በህልም ይጨነቃል። እዚህኛው ያለው እዚህ ጋር ደግሞ ጌታ ይክበር፣ አሜን። ብቻውን በህልም ይጨነቃል፣ እዛ ጋር ያለው ደግሞ ይፈታል። ለምን? እግዚአብሔር አብሮታል፣ አጠገቡ ቆሞለታል። እባክህ የእግዚአብሔር ሕዝብ እግዚአብሔር አጠገብ መቆም ይሁንልህ። ተገፋሁ እንደዚህ እንደዛ አትበል። እግዚአብሔር አጠገብ ቁም፣ ቁም። ቋሚ ነው እሱ፣ አይናወጥም እሱ፣ አይለወጥም እሱ፣ ቋሚ ነው። ውቤ አንድ የሚለው ነገር አለ። ፊታችሁ አልረዘመም ይላልና ፊቱ አይረዝምም የኛ ጌታ። አንተ ግን አጠገቡ ቁም።
አንቺ ግን አጠገብ። በዚህ ጊዜ እግዚአብሔር አንተ አጠገብ ይቆማል። አንተ ከእሱ ጋር ስትቆም እርሱ ከአንተ ጋር ይቆማል። አንተ ከእሱ ጋር ስትወግን እርሱ ከአንተ ጋር ይወግናል። ይኸው መጽሐፍ ቅዱስ እግዚአብሔር አጠገብ የቆሙ ሰዎች አንድ ሁለት ነገር ልንገራችሁና ወደ ማጠቃለያ ልምጣ። እግዚአብሔር አጠገብ የቆሙ ሰዎች የምስራች አላቸው። ምን አላቸው? የምስራች አለ። ይሄን የምስራች ልነግርህ የመጣሁት እኔ መልአኩ ማን ነኝ አለ? ገብርኤል ነኝ። በእግዚአብሔር ፊት ምንም ብለው የምቆመው ገብርኤል ነኝ። ስለዚህ የምስራች ልነግርህ መጥቻለሁ። ምን አይነት የምስራች? እስከ ዛሬ ድረስ እያገለገልክ በነቀፋ አለ፣ መካን ነህ፣ ሚስትህ አልወለደችም፣ ልጅ የለህም። እንዴ ይሄ ሰው የእግዚአብሔር ሰው ቢሆን ኖሮ፣ ለያውም ደግሞ ካህን፣ ይሄ ሰው ሁል ጊዜ ትክክለኛ ካህን ቢሆን ኖሮ ኧረ መካንነት በቤቱ አይታይም ነበር። ነቀፋ አለ በቤትህ። ስለዚህ ነቀፋ ሊወገድ ነው የሚል የምስራች ይዤ መጥቻለሁ። ይሄ ሰው እንዴት ይሆናል? ሚስቴ ምን ብላለች? አርጅታለች። እኔም ምን ብያለሁ? አርጅቻለሁ። እንዴት ይሆናል? እግዚአብሔር ፊት የምቆመው ገብርኤል ነኝ። ስለዚህ አፍህ ድዳ ይሆናል፣ ይህንን ቃል አልሰማህምና ልሳንህ ይዘጋል። የምስራችም አለው ፍርድም አለው። የምስራችም አለው ፍርድም አለው። ሌላው እግዚአብሔር አጠገብ የሚቆመው ማስጠንቀቂያ፣ ሕዝብ እንዳይጠፋ ማስጠንቀቂያ። እግዚአብሔር ይፈርዳልም እግዚአብሔር ነፃ ያወጣል። ስለዚህ ቅድም ስለ ዮናስ ማነው ስለ ኤልያስ ነግሬያችኋለሁ። ከፊት ለፊታችሁ ረሃብ አለ፣ ከፊት ለፊታችሁ ድርቅ አለ፣ ከፊት ለፊታችሁ ድርቅ አለ ብሎ ያለውን ነገር ትክክለኛ ግንዛቤ እንዲኖራቸውና ማድረግ የሚገባቸውን ነገር እንዲያደርጉ ከፊት ለፊታችሁ ይሄ አለ ብሎ ይናገራል። እግዚአብሔር አጠገብ የቆመ ሰው ነውና እግዚአብሔር አጠገብ ቁም፣ የምስራች ባፍህ ይቀመጣል። እግዚአብሔር አጠገብ ቁሚ፣ ሊያደርግ ያለውን እግዚአብሔር ይናገራል። አዎ ይናገራል። ወገኖቼ እግዚአብሔር አጠገብ ስፍራችንን አንልቀቅ። አሜን። የገዢ ቁጣ በተነሳብህ ጊዜ እንደው በጣም የዚህ ዓለም ገዢ ቁጣው እጅግ በጣም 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 እጅግ እየበረታ ያለበት ጊዜ ነው። ነገር ግን ሺህ ጊዜ ይቆጣ እንጂ እኛ እግዚአብሔር አጠገብ እንቆማለን። ሺህ ጊዜ በቤተ ክርስቲያን ላይ ይቆጣ፣ ሺህ ጊዜ አዋጅ አውጅ፣ ሺህ ጊዜ ወሬ አውራ እንጂ እኛ ከማን አጠገብ እንቆማለን? ከእግዚአብሔር አጠገብ እንቆማለን። አንድ ቃል እስኪ እናንብብ። ኤፌሶን ምዕራፍ 1 ቁጥር 3 ላይ የተሰጠንን ይሄ አዲስ ኪዳን ላይ እዚህ ጋር ባንመጣ በጣም ኪሳራ ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ፣ ምዕራፍ 1 ቁጥር 3 ኤፌሶን በሰማያዊ ስፍራ ነው የሚለው፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ስፍራችሁ የት ነው አለ? በሰማይ ነው ስፍራችሁ። በቃ ስፍራ ሰጥቶናል። ይህንን ስፍራ ግን እዚህ በምድር ላይ የምንኖር ሰዎች ያለንን ስፍራ በደንብ ትኩር ብለን ካላየነው በስተቀር ልናጣው እንችላለን። እውነት ሐሰት? እውነት ሐሰት? አዎ ልናጣው እንችላለን። ጮክ እያለ ጆኒ ሮብለስ ሲናገር ነበረ። በጣም ደስ ብሎኛል። ጌታ ይባርክ። ልናጣው እንችላለን። ከእጃችን ሊያመልጥ ይችላል። ነገር ግን ስፍራ አለን። ስለዚህ ስፍራህን ምን አትበል፣ እስኪ በሉት፣ ስፍራህን ምን አትበል፣ አትልቀቅ። ስፍራ ተሰጥቶሃል። እግዚአብሔር በእኔ አጠገብ ቁም ይላል። እግዚአብሔር ደግሞ ባጠገቡ ከቆምክ ለሚሆነው ነገር በአንደበትህ ስላለው ምስራች አጠገብህ ይቆማል። ግን አንተ ስፍራህን ምን አትበል፣ ስፍራህን ምን አትበል። የዚህ ዓለም ገዥ እጅግ በጣም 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 ተቆጥቶ ነው ያለ። ይቆጣ እንጂ ስፍራህን ምን አትበል፣ አትልቀቅ። የገዢ ቁጣ ተነስቷል፣ ይነሳ። ግን ስፍራህን ምን አትበል፣ አትልቀቅ። አለያስ አንተ ስፍራ ላይ ከሆንክ፣ በቅጥርህ ውስጥ ከሆንክ፣ ያቺ የመኃልየ መኃልይ ተራኪ እንዲህ ብላ ተናገረች። ምዕራፍ 2 ቁጥር ከ10 አካባቢ ስለ ውዷ ተናገረች ተናገረች ተናገረችና እርሱ በቅጥራችን ጀርባ ቆሟል አለች። በምናችን ጀርባ? በቅጥራችን ጀርባ ቆሟል። አንተ ቅጥር ውስጥ ሁን እንጂ ከቅጥርህ ጀርባ እግዚአብሔር አለ። አሜን አለ። እንዴ የመጽሐፍ አስቴርን መጽሐፍ ከዚህ ተነስቼ ልናገር በቃ እንትን አልኩኝና አይ አይ ስፍራህን አትልቀቅ በልልኝ ተባልኩ። የእግዚአብሔር ስም ሳይጠራ የእግዚአብሔር ማዳን የተገለጠበት የመጽሐፍ አስቴር መጽሐፍ አሜን ነው። እርሱ ከቅጥራችን ጀርባ ምን ብሏል? ቆሟል። ታዲያ በቅጥር ጀርባ ከቆመ የፈለገ ይቆጣ፣ ከስፍራ አትውጣ። ይኸው አንበሳ የሚበላበት ያበላል system ኡ አንደኛው እንዲያርጎ እዚህ ጋር ያለውን ብብቱን ሲያነሳ ከከብቶች መካከል አንዷ ቱር ብላ ትወጣለች። አድቅቆ ይበላል። እንዲህ ነው የሚያነሳው ብብቱ እኮ አንበሳው ነው አንበሳው። ሌላኛው ያበላል system ኡ ደግሞ ህም ብሎ ያገሳል፣ ይጮሃል፣ ከብት ያስበረግጋል። የብብቱም ሽታ የላንቃው ጩኸትም ከብት ያስበረግጋል። እና ቶር ብላ የወጣቸውን እሷን ገነጣጥሎ ይበላል። ከቅጥር ነው የሚያስወጣው። ቅጥር ውስጥ እያለ በምንም ታምር አይደፍርም። በረት ውስጥ እያለች በምንም ታምር አይደፍርም። ከቅጥር ከወጣች ግን አድቅቆ ይበላታል። ከቅጥሩ ጀርባ ግን ከቅጥርሽ ጀርባ እግዚአብሔር ቆሟል። ላያስነካ እግዚአብሔር ቆሟል። ላያስበላሽ እግዚአብሔር ቆሟል። ስፍራሽን አትልቀቂ። ስፍራህን አትልቀቅ። ስፍራ ተሰጥቶናል። የት ነው ስፍራችን? በአብ ቀኝ በሰማያዊ ስፍራ። እንደገናም ደግሞ እግዚአብሔር ምን ይቅርታ ይደረግልኝ። ይሄ ዘጸአት ምዕራፍ 33 ቁጥር 21 ወይ ተባበረ። ዘጸአት 33 ቁጥር 21 ከ21 ጀምሮ።
እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም።
በሰንጣቃው አለት ውስጥ በዛ አኖርሃለሁ፣ አለት ውስጥ አኖርሃለሁ። ክብሬን አይቶ የሚኖር ማንም የለም፣ ነገር ግን ስፍራ አለኝ። እረ ስፍራ የተሰጠን ሰዎች ነን ወገኖቼ። የዛን ጊዜ እንኳን በብሉይ ኪዳን ይህ አለት ማን ነው በሉት እስኪ። ይከተላቸው ከነበረው አለት ምን አደረጉ ነው የሚለው? ውሃ ጠጡ ነው የሚለው። ስለዚህ ይህ አለት ይደብቃል። በአለቱ ተደብቀን እኮ ነው ያለነው። ስፍራችንን አንልቀቅ እንጂ። አሜን ነው አይደለ? በአለቱ ተሰውረን ያለ ነው። ስፍራችንን አንልቀቅ እንጂ። ስፍራሽን አትልቀቅ የኔ እህት፣ ስፍራህን አትልቀቅ የኔ ወንድም፣ ስፍራህን አትልቀቅ የእግዚአብሔር ሕዝብ፣ ስፍራችንን አንልቀቅ የአባቴ ቤተሰቦች። እዚህ ጋር ነው አለ ስፍራ አዘጋጅቼልሃለሁ፣ በአለቱ ውስጥ ክብሬን ታያለህ። በአለቱ ውስጥ እኮ ኢየሱስ ጌታ ነው። በአለቱ ውስጥ፣ አለት ውስጥ እኮ ነው ስፍራችን። ሰንጣቃው አለት፣ ውሃ የሚያፈልቀው አለት፣ በሕይወት የሚያኖረው አለት፣ ሕያው አለት ስፍራ አለኝ አለ። በዛን ጊዜ ስፍራ አለኝ አለ። በዚህ ጊዜማ ስፍራው በአብ ቀኝ የተቀመጠው፣ ያመኑትን ይዞ ሰውሮ የተቀመጠው፣ አንድ ቀን ደግሞ ይዟት የሚገለጠው የናዝሬቱ ኢየሱስ። አሜን ነው አይደለ? ጌታ ኢየሱስ ስፍራችን ያ ነው። እስኪ ስፍራዬ ክርስቶስ ነው በሉ። ስፍራዬ ኢየሱስ ነው በሉ። ስለዚህ ስፍራዬን አልለቅም በሉ። አልለቅም፣ አትልቀቁ። ስፍራችንን አንልቀቅ የእግዚአብሔር ሕዝቦች።